10ሩ ድንቅ የስኬት መርሆች። ስኬት አንድ የሆነና ሁሉንም የሚያስማማ ወጥ ትርጉም ሊኖረው አይችልም። እስከ ዛሬ ከቀረቡ የስኬት ትርጉሞች መካከል ለብዙ ሰዎች የሚስማማው የታዋቂው የከርል ናይቲንጌል ትርጉም እንደሆነ ብዙ የዘርፉ ሰዎች ይመሰክራሉ። ናይቲንጌል ስኬት እንዲህ አድርጎ ይተረጉመዋል። ስኬት ማለት አንድ ጠቃሚ ብለን የምናስበውን ሐሳብ እውን ማድረግ ነው ይለናል። እርግጠኛ ነኝ ይህ ትርጉም ብዙዎቻችን ያስማማል። ምክንያቱም ስኬት በየግል ሚዛን የሚለካ፣ በግል መነጽር የሚታይ፣ በግል አእምሮ የሚተረጎም ግላዊ ስለሆነ። የአንዱ ሰው ስኬት ለሌላው ትርጉም ላይሰጥ ይችላል። ዓላማ ብለን የምንጠነስሳቸው ውጥኖች በሌሎች ዘንድ ዋጋ አይኖራቸው ይሆናል። ለምሳሌ የአንድ ሯጭ የስኬት ትርጉም የዓለም ኦሎምፒክን ሪከርድ መስበር ሊሆን ይችላል። በሌላ በኩል የአንድ ዘፋኝ የስኬት መመዘኛ የዘፈኑ ተደማጭነት ሊሆን ይችላል። የአንድ አስተማሪ ስኬት የተማሪዎችን በጎ ውጤት መመልከት ይሆናል። ለዚህ ነው ናይቲንጌል ስኬትን ሰፋ ባለ መልኩ ሊተረጉመው የተገደደው። እሱ እንዳለው ስኬት ማለት ለእኛ ዋጋ የሚሰጠንን ሐሳብ ወይም ግብ እውን ማድረግ ነው። በራሳችን መንገድ ሁላችንም ስኬታማ ሰዎች መሆን እንደምንፈልግ እርግጥ ነው። በዚህ መሰረታዊ ሐሳብ ከተስማማን ሐሳባችንን እውን እንድናደርግ፣ ግባችንን እንድናሳካ ከኛ ምን ይጠበቃል? ዓለማችን ላይ ስለ ስኬት ከተጻፉ መጽሐፍት ውስጥ ቁጥር አንድ እንደሆነ የሚነገርለት የ Think and Grow Rich ደራሲ ናፖሊዮን ሂል ምንም እንኳን የምንፈልጋቸው ነገሮች ቢለያዩም ሁላችንንም ለስኬት የሚያበቁ ድንቅ መመሪያዎችን በመጽሐፉ አስፍረዋል። እናም እኛንም በመረጥነው የህይወት ጉዞ ላይ ከረዳን ብዬ 10ሮቹን የስኬት መርሆች ከርል ናይቲንጌል ካሰናዳው ላይ እንዲህ አቀናብሬ አቅርቤያቸዋለሁ። አንደኛ፣ ፍላጎት። የመጀመሪያው ደረጃ ፍላጎት ነው። ከልብ የመነጨ ፍላጎት። ፍላጎታችንን እንደ ዘር ልናየው እንችላለን። ፍሬ እንደሚያፈራ አምነን የምንዘራው ዘር ዛሬ ዘርተነው ዛሬውኑ ፍሬ የሚሰጠን ተክል የለም። ፍላጎታችንም ልክ እንደ በቆሎ ወይም ማንኛውም ዘር ዛሬ ተዘርቶ በቂ ውሃ፣ በቂ ፀሐይ፣ በቂ እንክብካቤ ካገኘ በኋላ በጊዜው የሚያፈራ ነው። የምንፈልገውን ነገር ጥርት ባለ መልኩ ማወቁ ይጠቅመናል። ለመረጥነው ነገር ምን ያህል ፍላጎት እንዳለን ለማወቅ የምናደርጋቸውን ነገሮች መቃኘት ያስፈልገናል። ከምንም በላይ በውስጣችን ያለው የትዕግስት መጠን ፍላጎታችን ምን ያህል እንደሆነ ያስረዳናል። ለምሳሌ ሰዓሊነት ፍላጎቱ የሆነ ሰው ባይከፈለው እንኳን ስዕል መሳሉን አያቆምም። ዓላማ ብለን ለመረጥነው ነገር በቀላሉ ሊገደብ የማይችል ፍላጎት ሊኖረን ይገባል። ጥልቅ ፍላጎት ማለት ወደኋላ እንዳናፈገፍግ የመመለሻውን ድልድይ እንደማቃጠል ያህል ነው። ሁለተኛ፣ እምነት። እምነት ዓላማችን የምንገነባበት መሰረት ነው። የምንፈልገው ነገር ምንም ይሁን ምን እምነት ከሌለን ነዳጅ የሌለው መኪናን ለመንዳት እንደመሞከር ይሆንብናል። ደግነቱ እምነት በመጀመሪያ ባይኖረንም በሂደት ልንገነባው የምንችለው ጥበብ ነው። ለአእምሯችን ቀና የሆኑ ነገሮችን በመመገብ እምነትን በሂደት ማዳበር ይቻላል። የምንፈልገውን ነገር ለማግኘት እምነት እጅግ ወሳኝ ነገር መሆኑን መዘንጋት የለብንም። ማርቲን ሉተር ኪንግ ስለ እምነት ደስ የሚል አባባል አለው። እምነት ማለት ሙሉውን ደረጃ እስከየት እንደሚያደርሰን ባናውቅም የመጀመሪያውን ደረጃ መውጣት ነው ይለናል። ሶስተኛ፣ ራስን ማሳመን። አእምሮአችን እውነት ብሎ የሚቀበለው ነገር ደግመን ደጋግመን የምንመግበውን ነው። እዚህ ላይ ይህንን በደንብ የሚያስረዳ አንድ ታሪክ ትዝ አለኝ። ታሪኩ እንዲህ ነው። ሁለት ውሾች የነበሩት አንድ ሰውዬ ነበረ። አዘውትሮ እነዚህን ውሾች አደባባይ እየወሰደ እንዲደባደቡ ያደርግ ነበር። ታዲያ ተመልካቾቹ የትኛው ውሻ በዕለቱ እንደሚያሸንፍ ሲጠይቁት በደንብ የምመግበው ውሻ ነው ሲል መለሰላቸው። ሁላችንም ውስጥ ሁለት ውሾች አሉ። የመልካምና የክፋት፣ የልማትና የጥፋት፣ የእውቀትና የድንቁርና።
የውድቀትና የድል ውሾች። የበላይ ሆኖ የሚመራን ውሻ ዘወትር የምንመግበው ነው። ለዚህ ነው ናፖሊዮን ሂል autosuggestion ወይም ለራስ መልካም ነገሮችን ደጋግሞ በመንገር አእምሮአችንን ወደ ፈለግነው መንገድ መምራት እንደምንችል የሚነግረን። መንገር ብቻም ሳይሆን የሚያሳስበን። አራተኛ፣ በአንድ ነገር ላይ ራስን የተካኑ ማድረግ። ልንሰማራበት በመረጥነው ወይም ፍላጎት ባለን ሙያ ላይ የተሰማሩ ሰዎችን መተዋወቁና ቅርርብ መፍጠሩ ወሳኝ ነገር ነው። ጊዜያችንን የምናሳልፈው ከነማ ጋር ነው? የምናውቃቸው ሰዎች ወይም ጓደኞቻችን ለምንፈልገው ሙያ የሚያግዙ ናቸው? ለምሳሌ ፕሮፌሰር ለመሆን ፍላጎት ያለው ሰው በተቻለው መጠን ዩኒቨርሲቲ አካባቢ ካሉ ሰዎች ጋር ግንኙነቱን ቢያዳብር ይጠቅመዋል። ተዋናይ መሆን የሚመኝ ሰው ራሱን ከቲያትር መድረክ አካባቢ ማራቅ የለበትም። ሁላችንም የምንማረው ቀድመውን ካወቁት ነውና የምንፈልገውን ነገር በቅጡ የሚያውቁ ሰዎችን ማወቁ ይጠቅመናል። አምስተኛ፣ ነገሮችን በህሊናችን መሳል። ሁሉም ነገር ሐሳብ ነበር። ምንም ነገር እውን ሆኖ ከማየታችን በፊት በአንድ ሰው አእምሮ ውስጥ የተጠነሰሰ ሐሳብ ነበር። የምንፈልገውን ነገር እውን ሆኖ ከማየታችን በፊት በህሊናችን መሳል ትልቁ የስኬት ምስጢር እንደሆነ ብዙዎች የተስማሙበት ነው። ዓላማችን ቁልጭ ብሎ በህሊናችን ከታየን ለጉዞአችን ትልቅ ጉልበት አገኘን ማለት ነው። ምክንያቱም የጊዜ ጉዳይ ነው እንጂ እንደሚሳካ አእምሮአችን እየነገረን ነው። ስድስተኛ፣ እቅድ ማውጣት። እቅድ ማውጣት ጊዜን በአግባቡ እንድንጠቀም ከማድረጉም በላይ በአንድ ጊዜ አንድ ደረጃ እየወጣን ጉዞአችን አድካሚና አሰልቺ እንዳይሆን ያደርግልናል። እቅድ ስናወጣ ነገሮች ሳይደራረቡብን ቀስ በቀስ ወደ ግባችን እንደርሳለን። እቅድ ስናወጣ ግን ራሳችንን በሚያስጨንቅና ካልፈጸምነው የጥፋተኝነት ስሜት እንዲሰማን በሚያደርግ ሁኔታ ሳይሆን ከጊዜያችን፣ ከባህሪያችን እንዲሁም ከማንነታችን ጋር የሚስማማ እቅድ ነው ማውጣት ያለብን። ምክንያቱም ሌላው ያቀደበት መንገድ ለእኛ ላይስማማና ከግባችን ላያደርሰን ስለሚችል። ሰባተኛ፣ ውሳኔ። የሰው ልጅ ውድቀት አንደኛው መንስኤ የውሳኔ ማጣት ነው። አንድ ሰው ምንም ያህል እምቅ እውቀት ቢኖረው፣ ምንም ያህል የሚያስደንቅ ሐሳቦችን ማመንጨት ቢችልም ውሳኔ መወሰን ካልቻለ ግን አቅሙ ሁሉ ከውስጡ አይወጣም። ውሳኔ በማጣት የተነሳ ብዙ ሙዚቃዎች ሳይሰሙ፣ ብዙ መጽሐፍቶች ሳይጻፉ፣ ብዙ ግኝቶች ሳይገኙ ወደ መቃብር ይወርዳሉ። በሁላችንም ውስጥ ለእኛ ብቻ የተሰጠ ስጦታ አለ። ይህ ስጦታ ግን አውጥተን ሌሎች እንዲያዩት ማድረግ የምንችለው ውሳኔ መወሰን ስንችል ብቻ ነው። የምንወስነው ምንድን ነው ካላችሁ፣ መልሱ የምንወስነው መሆን የምንፈልገውን ነው። ስምንተኛ፣ ጽናት። ውሳኔ ብቻውን አቅም የለውም። ውሳኔያችን ባህሩን አቋርጦ ከዓላማችን ዳርቻ እንዲደርስ የሚያደርገው ኃይል ጽናት ነው። ብዙዎቻችን የተለያዩ ውሳኔዎችን እዚህም እዛም እንወስናለን። ነገር ግን ጽናት ኖሮን አንገፋበትም። ለዚህ ነው ናፖሊዮን ሂል የውድቀትና የስኬት ዋናው መለያ ጽናት ነው ያለው። ለምሳሌ ከመጠጥ ሱስ መላቀቅ የሚፈልግ ሰው 100 ጊዜ ለማቆም ቢወስንም ከውሳኔው ጋር ጽናት ካልተደመረበት ውሳኔው ብቻውን ምንም ዋጋ የለውም። ስለዚህ በውስጣችን ያለውን የጽናት መጠን መፈተሹ እጅግ ወሳኝ ነገር ነው። ዘጠነኛ፣ ጥምር ኃይል። ሁለት ጭንቅላቶች አንድ ላይ ሲሆኑ ሶስተኛ ጭንቅላት ይወለዳል። አንድ ሰው የራሱ የሆነ ሐሳብ ወይም ግኝት ሊኖረው ይችላል። ከሌሎች ሰዎች ሐሳብ ሲደመር ይበልጥ ይሰምራል። ከአንድ ብርቱ ሁለት መድኃኒቱ እንደሚባለው በጋራ የመስራትን ልምድ ማዳበር መቻል አለብን። አብሮ መስራት መቻል ትልቅ ክህሎትም ጭምር ነው። 10ኛ፣ የምታደርገው ነገር ደስታን ሊሰጥህ ይገባል። ስቲቭ ጆብስ በሕይወት በነበረበት ወቅት እንዲህ ብሎ ነበር። የምንሰራውን ነገር የማንወደው ከሆነ እስከ መጨረሻው ለመሄድ አንችልም። የሚሰራውን የማይወድ ማንኛውም ሰው ተስፋ ቢቆርጥ አይፈረድበትም። እውነት ነው።
የምንወደውን ነገር ስናደርግ በቀላሉ ተስፋ አንቆርጥም። ሙያችን እንዲሆን የምንመርጠው ነገር የምንወደው ነገር ከሆነ በዛ ነገር ላይ ዕውቀታችንን ለማዳበርም ሆነ ልምድ ለማግኘት ፍላጎት ይኖረናል። አስቡት፣ ሰውን መርዳት የማይወድ ወይም ለሰው ምንም ግድ የሌለው ሰው የሕክምና ባለሙያ ቢሆን በሽተኞችን እንደ ገንዘብ ማግኛ ከመቁጠር በቀር ለጤንነታቸውም ሆነ ለደስታቸው ዴንታ አይሰጠውም። ስለዚህ የምንሰራውን ነገር ምን ያህል ደስታ ወይም እርካታ ይሰጠናል የሚለውን ጥያቄ በተሰማራንበት መስክ ሁሉ ራሳችንን ልንጠይቀው የሚገባን ጥያቄ ነው።